በየዓመቱ የ February ወር የ Black History Month ወይም የጥቁሮች ታሪክ የሚዘከርበት ቀን በመባል ይታወቃል። የ February ወር Black History Month ተብሎ መከበር የጀመረው በዚህ ሰው አማካኝነት ነው። ካርተር ጂ ውድሰን የታሪክ ሰውና ጸሐፊ ነበር። ውድሰን በወቅቱ ያስተዋለው ነገር በተለያዩ የማስተማሪያና የታሪክ መጽሐፎች ላይ የጥቁሮች ታሪክ ተረስቶ ካልሆነም ደግሞ ዝቅ ተደርገው ይቀመጡ እንደነበር ነው። ስለዚህም እንደ አውሮፓውያን አቆጣጠር በ1926 ዓ.ም. የ Black History ሳምንትን ጀመረ። ሰዎች በደስታ ማክበር ጀመሩ። መምህራንም እንዲሁ በክፍሎቻቸው ውስጥ የጥቁር አሜሪካውያንን አስተዋጽኦ ማስተዋል ጀመሩ። ውድሰን የ February ወርን የመረጠበት ምክንያት February አብርሃም ሊንከን እና ፍሬድሪክ ዳግላስ የተወለዱበት ወር በመሆኑ ነው። ሁለቱ ሰዎች ለጥቁር አሜሪካውያን መብት ብዙ የታገሉ ሰዎች ነበሩ። ቢሆንም ግን የ Black History Month በአሜሪካን መንግስት እውቅናን ለማግኘት 50 ዓመታትን ፈጅቶበታል። በወቅቱ የአሜሪካን ፕሬዝዳንት የነበሩት ፕሬዝዳንት ጄራልድ ፎርድ ይህንን አጋጣሚ ተጠቅመን ጥቁር አሜሪካውያን በተለያየ መልክ ለታሪክ ያበረከቱትን አስተዋጽኦ ማክበር አለብን አሉ። የሚገርመው ነገር ግን ካርተር ጂ ውድሰን አንድ ቀን የ Black History Month መከበር ይቆማል ብሎ ያስብ ነበር። አንድ ቀን ይህንን ወር ማክበር አስፈላጊነቱ ያቆማል፣ ምክንያቱም በስተመጨረሻ ጥቁሮች ለአሜሪካ ታሪክ ያበረከቱት አስተዋጽኦ የአሜሪካን ታሪክ አንድ አካል መሆኑን እናያለን ብሎ ከ300 በላይ ፊልሞች ላይ የተወነችው ሀቲ መክዳንኤል የ Academy Award ወይም ኦስካርን ለማሸነፍ የመጀመሪያው ጥቁር አሜሪካዊት ናት።
ሀቲ መክዳንኤል ኦስካር ስትቀበል ያደረገችው ንግግር ላይ ለጥቁርነቷ እውቅና እንዲሆን እንደምትመኝ ተናግራ ነበር።
እንደ አውሮፓውያን አቆጣጠር June 10 ቀን 1985 ዓ.ም ካንሳስ ውስጥ የተወለደችው ሀቲ ከወላጆቿ 13 ልጆች የመጨረሻ ልጅ ነበረች። የሁለተኛ ደረጃ ተማሪ ሆና በጥበብ ስራዎች መሳተፍ የጀመረችው ሀቲ እንደ አውሮፓውያን አቆጣጠር በ1925 ዓ.ም ሬዲዮ ላይ ከሚዘፍኑ ቀዳሚ ጥቁር አሜሪካውያን መካከል የመጀመሪያዋ ለመሆን በቃች።
ሃቲ መክዳንኤል ሙያዋን የጀመረችው የመድረክ ድምፃዊትና ዳንሰኛ በመሆን ነበር። እንዲሁም በሬዲዮ ላይ በሙዚቃና በኮሜዲ ሰፋ ያለ ቦታ ነበራት። ስለዚህ ሆሊውድ ውስጥ የነበራት ሚና በሌሎች ሚዲያዎች ላይ ከነበራት ሚና ጋር ሲነጻጸር የተገደበ ነበር።
ሀቲ እንደ አውሮፓውያን አቆጣጠር በ1931 ዓ.ም ወደ ሆሊውድ ከመጣች በኋላ አነስተኛ ገጸ ባህሪዎችን በመጫወት መታየት ጀመረች። ከዚያም የጆን ፎርድ Judge Priest የተባለው ፊልም ላይ ትልቅ ገጸ ባህሪን ለማግኘት ከቻለች በኋላ እንደነ ጂል ሃርሎ፣ ክላርክ ጌብል፣ ጂሚ ስቱዋርት እና ጂንጀር ሮጀርስ ካሉ ትላልቅ አክተሮች ጋር ፊልምን ለመስራት ቻለች።
ሀቲ ማክዳንኤል በአብዛኛው የወረዱ ገጸ ባህሪያት የሚሰጧት ነገር ግን እጅግ ጎበዝ ተዋናይ የነበረች ሲሆን በትወና ችሎታዋ ሁልጊዜም የምትታወስ ናት።
እንደ አውሮፓውያን አቆጣጠር በ1939 ዓ.ም ሀቲ መሚ የተባለችውን ገጸ ባህሪ Gone with the Wind የተባለው ታሪካዊ ፊልም ላይ ለመጫወት ቻለች። በዚህ ፊልም በምርጥ ረዳት ተዋናይት ዘርፍ ኦስካርን ለማሸነፍ በቃች። ይህ ፊልም በአጠቃላይ 10 የኦስካር ሽልማቶችን ለማግኘት የቻለ ሲሆን የአሜሪካን የምንጊዜ ምርጥ ፊልሞች ዝርዝር ላይም በአራተኛ ደረጃ ለመቀመጥ በቅቷል።
እኔ ትወና ስጀምር እኔና መሰሎቼ ሁልጊዜ ስክሪፕታችንን እያየን የምንፈልገው ገጸ ባህሪያችን የትኛው ቦታ ላይ እንደሚሞት ነበር። ሁልጊዜ የሚሰጠን ገጸ ባህሪ ወይ የአደንዛዥ ዕፅ አዘዋዋሪ አሊያም ደግሞ የዘራፊ ገጸ ባህሪዎች ነበሩ። ሀቲ መክዳንኤል የፊልም ስራ ታሪካዊ ምሳሌ ነበረች። እሷ ባለፈችበት አልፋ የኦስካር ሽልማት ተሸላሚ ባትሆን ኖሮ አሁን ያለንበት ቦታ ላይ ለመድረስ ምን ያህል እንደሚፈጅብን ማን ያውቃል?
ምንም እንኳን የሀቲ መክዳንኤል ኦስካር ማሸነፍ ትልቅ ድል ቢሆንም አብዛኞቹ የጥቁር መብት ተከራካሪዎች በፖለቲካ አቋም ጠንካራ አይደለችም በማለት ይተቿት ነበር።
በወቅቱ የነበሩ እንደ NAACP ያሉ የጥቁሮች መብት ተከራካሪ ተቋማት ለዓመታት በዘር የተለዩ የሆሊውድ ፊልሞችን በሚጫወቱ ተዋንያን ላይ ተቃውሞ ሲያሰሙ ቆይተዋል። በተለይ ሀቲ መክዳንኤልን ለይተው ያጠቋት ነበር። በሆነ ወቅት እንዲህ ብላ ተናግራ ነበር። ምርጫዬ ወይ ሆሊውድ ውስጥ የሰራተኛ ገጸ ባህሪን እየሰራሁ በሳምንት $700 ማግኘት አሊያም ደግሞ የቤት ውስጥ ሰራተኛ ሆኜ እየሰራሁ በሳምንት $7 ማግኘት ነው።
እንደ አውሮፓውያን አቆጣጠር 1952 ሀቲ የጡት ካንሰር እንዳለባት እስከተነገራት ዓመተ ምህረት ድረስ በቴሌቪዥን፣ በሬዲዮ እንዲሁም በፊልም ትወናዋ እንደቀጠለች ቆይታለች።
በሬዲዮ እንዲሁም በፊልም ስራ ላበረከተችው አስተዋጽኦም እንዲሁ በ Hollywood Walk of Fame ላይ ሁለት ኮከቦች በስሟ ተቀምጠዋል።
ሃቲ መክዳንኤል እስካሁን ድረስ በ Academy Award የሽልማት ስርዓቶች ላይ ስሟ ተደጋግሞ ይነሳል። ሙኒክ Precious ለተባለው ፊልም በምርጥ ረዳት ተዋናይ ዘርፍ ስትሸለም ሃቲ መክዳንኤልን አመስግናለች። ያለ ሃቲ መክዳንኤል እዚህ አልቆምም ነበር ብላ
ማርቲን ሉተር ኪንግ ጁኒየር እንደ አውሮፓውያን አቆጣጠር በ1929 ዓ.ም. አትላንታ ጆርጂያ ውስጥ ተወለደ። በየዕለት እንቅስቃሴ ውስጥ እምነት ትልቅ ቦታን ይይዝ ነበር። ምክንያቱም ወላጅ አባቱና አያቱ የባፕቲስት ቤተ ክርስቲያን ቄሶች ስለነበሩ ነው። ማርቲን በ15 ዓመቱ የሁለተኛ ደረጃ ትምህርቱን ጨርሶ ወደ ኮሌጅ ገባ። ከዚያም ለ3 ዓመታት ያህል ፔንስልቬንያ ውስጥ የሃይማኖት ትምህርቱን ከተማረ በኋላ ባስተን ዩኒቨርሲቲ የመጀመሪያ ዲግሪውን ለማግኘት እየተማረ የአራት ልጆቹ እናት የሆነችው ባለቤቱ ኮሬታ ስካትን ተዋወቀ። የዴክስተር አቬኒው 20ኛው ፓስተር ሲሆን ማርቲንና ቤተሰቦቹ አላባማ ውስጥ ኑሯቸውን አደረጉ። እንደ አውሮፓውያን አቆጣጠር በ1955 ዓ.ም. ሮዛ ፓርክስ የከተማ አውቶቡስ ውስጥ መቀመጫዋን ለአንድ ነጭ ሰው ባለመልቀቋ ምክንያት ስትታሰር ክስተቱ ውስጥ ለውስጥ ሲፋፋም የነበረውን የመብት ጥያቄ አቀጣጠለው።
በአላባማ የከተማ አውቶቡሶች ላይ የነበረው ተቃውሞ እጅግ ስኬታማ ነበር። ምክንያቱም ማርቲን በማይታመን ሁኔታ ስልታዊ የነበረ በመሆኑ እንዲሁም በወቅቱ የአላባማ የነበረው ሁኔታ ሰዎች እንዲረዱት ከሌሎች ሰዎች ጋር ይሰራ ስለነበረ ነው።
የማርቲን ልምድ፣ ለዓላማው ያለው ፍላጎት እንዲሁም በህብረተሰቡ ዘንድ የነበረው ደረጃ መሪ ለመሆን ተአማኒነቱን እንዲያገኝ ረድተውታል። 381 ቀናትን የቆየው ተቃውሞ በስተመጨረሻ እንደ አውሮፓውያን አቆጣጠር December 20 1956 ዓ.ም ዋናው ፍርድ ቤት የዘር መድሎ ያለበት የከተማ አውቶቡስ ከህገ መንግስቱ ውጪ ነው ብሎ ውሳኔ እንዲያስተላልፍ አድርጓል። ይህ ለዜጎች መብት እንቅስቃሴ ትልቅ ድል ነበር። እንዲሁም የማርቲንን ሰላማዊ በሆነ መልኩ ተቃውሞን ማሳየት ውጤት እንደሚያመጣ አሳየ። ከዚህ በኋላ ማርቲን በሀገር አቀፍ ደረጃ የዜጎች መብት እንቅስቃሴ መሪ ሆነ። ከ20 ጊዜ በላይ ታስሯል። አንድ ጊዜ ደረቱ ላይ በጩቤ ተወግቷል። መኖሪያ ቤቱ በቦምብ ፈንድቷል። በግል በእሱና በቤተሰቡ ላይ ጥቃቶች ደርሰዋል። ለጥሩ ዓላማ ለተነሳ ሰው በአሳዛኝ ሁኔታ ህይወቱን ሙሉ ያሳለፈው የመጥፎ ተግባሮችን ኢላማ ሆኖ ነበር። ቢሆንም ግን ይህ ሁሉ ማስፈራሪያ አላስቆመውም።
ዶክተር ማርቲን ሉተር ኪንግ በቆራጥነቱ በተለይም ደግሞ ሚስትና ልጆቹ የሚኖሩበት ቤት በቦምብ ከፈነዳ በኋላ እንኳንም ባለመፍራቱ በሺዎች ለሚቆጠሩ ሰዎች መነሻ ሆኗል። የእሱና የቤተሰቡ ቆራጥነት ለነጻነት፣ ለሞት እንደተዘጋጁ ያሳይ ነበር።
ማርቲን ያመነበትን ዓላማ ለማሳወቅ ሳይሰለች ሰርቷል። በዚህም ምክንያት እንደ አውሮፓውያን አቆጣጠር ከ1957 እስከ 1968 ዓ.ም ባሉት ዓመታት ውስጥ ከ9656 ኪሎ ሜትርስ በላይ በመጓዝ 25,000 ንግግሮችን አድርጓል። አምስት መጽሐፎችን እንዲሁም በርካታ መጣጥፎችን ጽፏል። ጠንካራ ሰራተኛነቱ እንዲሁም ከሰዎች ጋር ያለው የመግባባት ችሎታ ትልቅ ክብርን አስገኝቶለታል። በዚያም ምክንያት ከፕሬዝዳንት ጆን ኤፍ ኬኔዲ ጋር ፊት ለፊት ተገናኝቶ ለማውራት ችሎ ነበር። ከማርቲን ሉተር ኪንግ ንግግሮች መካከል ዘመን የማይሽረው ንግግር I Have a Dream የተሰኘውና እንደ አውሮፓውያን አቆጣጠር በ1963 ዓ.ም ለሊንከን መታሰቢያ የተሰራው ህንፃ ደረጃ ላይ 250 ሺህ ለሚገመቱ ጥቁርና ነጮች ያደረገው ንግግር ነበር። ማርቲን አሜሪካ ውስጥ ሀያል ሆነ። በዚያው ዓመት Time Magazine የዓመቱ ምርጥ ሰው ብሎ ሰየመው። ይህ ትልቅ ድል የነበረ ቢሆንም በዚያ ግን አላቆመም። ማርቲን በቀጣይ ዓመት እስካሁንም ድረስ በዕድሜ ትንሹ የኖቤል የሰላም ተሸላሚ ለመሆን በቃ።
ማርቲን ሉተር ኪንግ ጁኒየር አሜሪካዊ ነው። ለዚያውም ለእኔ እንደሚመስለኝ በአሜሪካን ዲሞክራሲ ትልቅ እምነት አለው። በህገ መንግስቱና በእኩልነት መርህ ትልቅ እምነት ያለው አሜሪካዊ ነው።
እንደ አውሮፓውያን አቆጣጠር በ1968 ዓ.ም አድማ የወጡ የቆሻሻ ሰራተኞችን ተቃውሞ ለመምራት ማርቲን "I Have Been to the Mountain Top" የተሰኘ ንግግሩን አደረገ። ይህ ንግግሩ የመጨረሻው እንደሆነ ግን አላወቀም። ካረፈበት ሆቴል ሁለተኛ ፎቅ ላይ የሚገኘው ክፍሉ በረንዳ ላይ ቆሞ እያለ ማርቲን በጥይት ተመቶ ተገደለ። እንደ አውሮፓውያን አቆጣጠር በ1983 ዓ.ም የወቅቱ የአሜሪካን ፕሬዝዳንት የነበሩት ሮናልድ ሬገን የ January ወር በገባ ሶስተኛው ሰኞ የማርቲን ሉተር ኪንግ ጁኒየር ተብሎ ማርቲን ያመነበትን ነጻነት ለማክበር የህዝብ በዓል እንዲሆን አወጁ።
To join with you today in what will go down in history as the greatest demonstration for freedom in the history of our nation.
A dream. My four little children will one day live in a nation where they will not be judged by the color of their skin, but by the content of their character. I have a dream today. With this faith, we will be able to work together, to pray together, to struggle together, to go to jail together, to stand up for freedom together, knowing that we will be free one day. Let freedom ring, and when this happens, when we allow freedom ring, when we let it ring from every village and every hamlet, from every state and every city, we will be able to speed up that day when all of God's children, black men and white men, Jews and Gentiles, Protestants and Catholics, will be able to join hands and sing in the words of the old Negro spiritual, "Free at last, free at last, thank God Almighty, we